ብዙዎቻችን በክርስትና ሕይወታችን ወደ እግዚአብሔር ከመጣን በኋላ ብዙ የምንጠብቃቸው ግን ያልሆኑልን ነገሮች እንዳሉ የታወቀ ነው። አምነናል፣ ጸልየናል፣ ዘምረናል፣ ተስፋ አድርገናል፣ ትንቢት ተነግሮናል። ከዛም ደግሞ በብዛት በመንፈሳዊ እንቅስቃሴ ላይ ተሳትፈናል። ግን ይሄ ነው የሚባል የህይወት ለውጥ ወይም ደግሞ ውጤት ሳናመጣ ስንቀር ችግራችን የቱ ጋር እንደሆነ በማሰብ ጥያቄ በአእምሯችን ውስጥ የሚፈጠር መሆኑ የማይቀር ነገር ነው ብዬ አስባለሁ። በዋነኛነት የመንፈሳዊ ነገር ቁልፍ የየትኛውም በረከት ዋናው ጉዳይ እኛ ከእግዚአብሔር ጋር ያለን fellowship ነው። እኛ ከእግዚአብሔር ጋር ያለን ህብረት ነው። ከዚህ አንጻር ለእያንዳንዱ ክርስቲያን ግዴታ የሆነ፣ አማራጭ ያልሆነ አንድ መንፈሳዊ ጉዳይ አለ። እሱም የጸሎት ጉዳይ ነው። የጸሎት ጉዳይ ነው። ብዙዎቻችን ጸልየናል፣ ታውቃላችሁ። ክረምት ጸልየናል፣ በጋ ጸልየናል፣ በጾም በጸሎት ጸልየናል፣ በብዙ ሁኔታው ጸልየናል። ግን በህይወታችን ውጤት ያላየንባቸው ጉዳዮች እንዳሉ ተስፋ አደርጋለሁ። ከዚህ የተነሳ መጸለይ የሚታክተን ወይም ደግሞ ለመጸለይ የተለያየ ፎርሙላ ያለ የሚመስላቸውም ሰዎች አሉ። ስለ ጸሎት ነው ዛሬ ትንሽ የምንነጋገረው። ታውቃላችሁ፣ በተራራ ላይ ከቆመ ሰው ይልቅ የተንበረከከ አርቆ ያያል። ሩቅ ለማየት ከፍታ ላይ መቆም ሳይሆን በእግዚአብሔር ፊት መንበርከክ ዋናው መሰረታዊ ጉዳይ እንደሆነ አስባለሁ። መቼ መቼ ነው መጸለይ ያለብን ብለን ስናስብ ምሳሌ መጽሐፍ ላይ የምታነቡት አንድ ቃል አለ፣ ታስታውሳላችሁ። ምክንያቱም አንዳንድ ሰዎች ጸሎትን የአደጋ ጊዜ ስልክ ቁጥር ያደርጉታል፣ የአምቡላንስ ቁጥር ይመስላቸዋል። ችግር ሲገጥማቸው፣ ጥያቄ ውስጥ ሲገቡ፣ challenge ውስጥ ሲገቡ፣ ተግዳሮት ሲገጥማቸው፣ የሆነ ቤተሰባቸው ሲታመም፣ የፋይናንስ እጥረት ሲገጥማቸው ጸልዩልን ብለው ይላሉ። ጸልዩልን ብለው ይላሉ። የእግዚአብሔር ቃል በምሳሌ መጽሐፍ ላይ የሚነግረን ምዕራፍ 1 ቁጥር 24 እንደዚህ ይላል፣ በጠራሁ ጊዜ እምቢ ስላላችሁ፣ እጄን በዘረጋሁ ጊዜ ማንም ስላላስተዋለ፣ ምክሬን ሁሉ ግን ቸል ስላላችሁ፣ ዘለፋዬንም ስላልፈቀዳችሁ፣ እኔም ስለዚህ በጥፋታችሁ ስቃለሁ፣ ጥፋታችሁም በመጣ ጊዜ አላግጥባችኋለሁ። ድንጋጤ እንደ ጎርፍ በደረሰባችሁ ጊዜ፣ ጥፋታችሁም እንደ አውሎ ነፋስ በመጣ ጊዜ፣ ጭንቅና መከራ በወረደባችሁ ጊዜ፣ ያን ጊዜ ይጠሩኛል፣ እኔ ግን አልመልስም። ተግተው ይሹኛል፣ ነገር ግን አያገኙኝም። ክርስቲያን መቼ ነው መጸለይ ያለበት ካላችሁ፣ መቼ ብላችሁ ጸሎት መቼ በሉና፣ ክርስቲያን መጸለይ ያለበት መቼ ካላችሁ በሰላሙ ጊዜ ነው። በጦርነት ጊዜ አይደለም ክርስቲያን የሚጸልየው። በችግሩ ጊዜ አይደለም ክርስቲያን የሚጸልየው። በሰላሙ ጊዜ ነው ክርስቲያን የሚጸልየው። እዚህ ጋር የሚናገረው ይሄንን ጠሩኝ አለ፣ አልመልስላቸውም አለ። ምክንያቱም በሰላሙ ጊዜ ጠርቻቸው ነበር አለ። በሰላሙ ጊዜ ከኔ ጋር fellowship እንዲያደርጉ ፈልጌ ነበር፣ ግን አልሰሙኝም አለና እንደውም አለ ችግሩ ሲገቡ ኡ አሉ። በአዲሱ ትርጉም ችግሩ ሲገቡ ኡ አሉ፣ ያዙ ይልቀቁኝ አሉ። ስለዚህ እኔም አልሰማቸውም አለ። አንድ ሰው በጣም ስለ ጮኸ፣ ስለተንቀጠቀጠ፣ ስሜት ውስጥ ሆኖ ስለ ጸለየ አይደለም የሚሰማው። ጸሎት የራሱ የሆነ principle አለው። ያም principle ምንድን ነው? በሰላሙ ጊዜ መጸለይ፣ ከችግሩ በፊት መጸለይ፣ ከጥያቄው በፊት መጸለይ ነው። ከወጀቡ በፊት መጸለይ ነው። ከጨለማው በፊት መጸለይ ነው። እሳት ከመነሳቱ በፊት መጸለይ ነው። እሳት ሲነሳ ከጸለይክ እግዚአብሔር እሳት አደጋ አይደለም። በመሰረቱ አንዳንድ ሰዎች ቤተ ክርስቲያንን ሆስፒታል የሚመስላቸው ሰዎች አሉ። ቤተ ክርስቲያን ሆስፒታል አይደለችም። እሺ፣ ሆስፒታል ማለት ምን ማለት መሰለህ? ሆስፒታል አልጋ ላይ ሰው የሚተኛው እስከ መቼ ነው? ከዛ ሲሄዳል። አሁን እየተነሳችሁ ጥቁር አንበሳ የምትሄዱ ሰዎች እስቲ ጥቁር አንበሳ እየሄዳችሁ የምትተኙ፣ ጥቁር አንበሳ ካልሄዳችሁ ማትውሉ፣ ሆስፒታል የሚሄደው በሽተኛ ነው። ቤተ ክርስቲያን ከክርስቶስ ጋር፣ ከአብ ከወልድ ከመንፈስ ቅዱስ ጋር በአካል ሆናችሁ የምትኖሩበት ቤት ነው እንጂ ሆስፒታል አይደለም። ጥያቄያችሁን አራግፋችሁ የምትሄዱበት። በሰላሙ ጊዜ ጸልዩ። እሺ። አሁን ሁለት በእጮኛ፣ እጮኛ ከመያዝ በፊት ነው መጸለይ ያለብህ። እየተጣላህ ትጸልያለህ እንዴ? እየተጣላ ራሱ ስትጸልይ በቁጭትና በእልህ ስለሆነ የምትጸልየው ጸሎቱ የተወሰነ የስሜት እንትን ስላለ አይሰማም።
ይሄ by the way ብዙ ሰው understand የማያደርገው ነገር ነው። በሰላሙ ጊዜ መጸለይ የመጀመሪያው ነገር። Okay፣ እንዴት ነው መጸለይ ያለብኝ ካላችሁ የመጀመሪያው በሰላሙ ጊዜ ነው መጸለይ ያለብኝ። በሰላሙ ጊዜ ነው መጸለይ ያለብኝ። ሁለተኛው ክርስቲያን ስለ ጸሎት ሊያውቅ የሚገባው መሰረታዊ ነገር ምን መሰላችሁ? በረከትና ተአምራት የጸሎት ምክንያት ሳይሆኑ የጸሎት ውጤት እንደሆኑ ማወቅ አለበት። በረከትና ተአምራት የጸሎት ውጤት እንጂ የጸሎት ምክንያት አይደለም። የምትጸልየው በረከት ለመቀበል አይደለም። የምትጸልየው ተአምራት እንዲሆን አይደለም። In Jesus' name እንጸልያለን፣ እግር ይረዝማል፣ አይን ይበራል፣ ጥፍር ምናምን ያድጋል ምናምን ብለህ አይደለም የምትጸልየው። አሁን በጸሎት ምክንያት አንተ በረከት ልትቀበል፣ በጸሎት ምክንያት ተአምራት happen እንዲያደርግ ለማስደረግ አይደለም የምትጸልየው። ተአምራትና በረከት የጸሎት ውጤት ናቸው እንጂ የጸሎት ምክንያት አይደለም። መጀመሪያ የጸሎት ምክንያታችንን ነው ማስተካከል ያለብን። የብዙዎቻችን ጸሎቶች ውጤት ያላመጡት የጸሎታችን ምክንያት ራሱ ትክክል ስላልሆነ። ምን ማለት ነው? እዩ በጣም መልካም ሰው ነህ፣ አንተ አንደኛ ነህ፣ አንተ ምርጥ ነህ፣ አንተ ደግ ነህ፣ አንተ የዋህ ነህ፣ 10 ብር አበድረኝ ማለት ለመቀበል ብዙ ሰው የሚጸልየው እንደዛ ነው። እግዚአብሔር አንተ የሚመስል የለም፣ ጌታ ሆይ፣ ጌታ ሆይ፣ አንተ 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 ባለ ሁለት ኮንዶሚኒየም ጌታ ሆይ፣ ባለ ሁለት ክፍል ኮንዶሚኒየም አባቴ ሆይ አባቴ። ከዛ በኋላ እግሮች ሰማይ ዙፋን፣ ምድር የእግርህ መረገጫ፣ እንዳንተ ያለ ደረትህን በወርቅ መታጠቅ የታጠቀ ጸጉር ምናምን ብለህ አቤት ብለህ ጌታ ያችልኝ። እናንተ እንደዚህ ብትደረጉ እነሆ ደስ ይላችኋልን? አይላችሁም። የመጀመሪያው ማስተካከል ያለባችሁ የጸሎታችሁን reason ነው። የምትጸልዩት ከፍቅራችሁ፣ ከ fellowship ኣችሁ፣ ከእሱ ጋር በመሆናችሁ የህይወታችሁ እስትንፋስ ደስታችሁ ስለሆነ ነው እንጂ ለመቀበል አይደለም። እንደውም አንዳንድ ጊዜ ጥያቄያችሁን ሁሉ ትረሱታላችሁ። አንተ ይሄንን አልጠየከኝም፣ ግን እኔ ይሄን ጨምሬልሃለሁ እንደተባለው እንደ ሰለሞን አንተ አምልከሃል፣ አንተ ዘምረሃል፣ አንተ ጸልየሃል። እንቆቅልሹ ግን እንዳለ እግዚአብሔር ያያል። ብዙ ጥያቄ እያለብህ ዘምረሃልና ፊቴን ብቻ ፈልገሃልና ይሄን ጨምሬያለሁ፣ ይሄን ከፍቻለሁ፣ ይሄን ለቅቄያለሁ ይልሃል። ለዚህ ክርስቲያኖች መቀየር ያለባቸው ታምራትና በረከት የጸሎት ውጤት እንጂ የጸሎት ምክንያት እንዳልሆኑ ማለት ነው። አሁን አንተ ስታገባ ሚስት ወጥ እንድትሰሪልኝ፣ ልብስ እንድታጥቢልኝ እና ቤት እንድታጸጂልኝ ብለህ ነው እንደምትገባው። እንደዚህ ከፈለክ ሰራተኛ ቅጠር ነው የምትባለው። ገንሳ ገና በእኛ ጊዜ እኮ ነው። አሁንማ ራስህ ትሰራታለህ። እኛ እኮ ደህና ጊዜ ነው ያገባነው። አሁን ትሰራታለህ። ምን ትችላለህ ብላ ነው እንደውም አንተ ትችላለህ፣ እኔ እችላለሁ፣ እኔ እንጀራ እችላለሁ፣ አንተ ትችላለህ። Anyways የምትገባው ግን ከፍቅር ከ fellowship ይሆንና የትኛውንም ነገር ዋጋ ሲከፈልልህ ለአንተ ልጅ ለመስጠት አቤት ሰውነታቸው ሲቀደድ ይሄ ሁሉ ሲሆን ሁል ቀን ወገባቸውን ይዘው ይኸውልህ በቢላ ታርጄ እንደዚህ ሆኜ እንደዚህ ሆኜ አይሉህም። ያ ለፍቅር የተከፈለ ዋጋ እንደሆነ የታወቀ ጉዳይ። Fellowship የማይሰራው ነገር የለም። ግልጽ ነው ማውራው። Everything። አሁን ጸሎት የሚቸግረና የሚከብደን ለጸሎት by the way ሰው ቦታ ይመርጣል። ለጸሎት ብዙ ነገር ነው የሚመርጠው። ስለዚህ ምክንያታችሁን ይሄን አድርጉ። ታምራትና በረከት ውጤት እንጂ ምክንያት እንዳልሆነ understand አድርጉ። በሶስተኛ ደረጃ ስለ ጸሎት ማወቅ ያለባችሁ ነገር ቢኖር ጌታን በጌትነቱ ፈልጉት እንጂ ሊያደርግ በሚችለው ጉዳይ አትፈልጉት። በጌትነቱ፣ በሱነቱ፣ በማንነቱ ፈልጉት እንጂ ሊያደርግ በሚችለው ጉዳይ አትፈልጉት። ይፈታል አሉ፣ ይመልሳል አሉ፣ እንቆቅልሹን ይናገራል አሉ ብለው ነው ብዙ ሰዎች የሚመጡት። By the way አቤት ይንገረኝ ይንገረኝ፣ ስሜን ይንገረኝ፣ ስልኬን ይንገረኝ ብለው ይመጣሉ። እሱን አይፈልጉትም፣ ራሱን አይፈልጉትም። ስለዚህ ራሱ ጌታን ፈልጉት። በአራተኛ ደረጃ በምትጸልዩ ጊዜ በቀላሉና በቀጥታ ጸልዩ። በቀላሉና በቀጥታ። አንዳንድ ሰዎች መብረቅ እንኳን እንደዚህ አይተጣጠፍም ጸሎታቸው እንደሚተጣጠፍ። ሲጸልዩ ቀጥታና ቀላል ጸሎት ከመጸለይ ይልቅ በጌታ በኢየሱስ በኢየሱስ፣ ይሄ የሰሜን ተራሮች መንገድ እንኳን ሊማሊሞ እንኳን እንደዚህ አይተጣጠፍም። አንዳንድ ሰው ሊያወራ ፈልጎ ታውቃለህ፣ ቁጭ ብለው እያናገረ እያለ እና መጀመሪያ ምናምን ብሎ የሆነ እዛ ሰፈር ሄደ። ጌታ ኢየሱስ ሲጸልይ እኔ መጽሐፍ ቅዱሴ ላይ አንብቤያለሁ። ጌታ ኢየሱስ ሲጸልይ አንስቶ ይላል ባርኮ ሰጣቸው ይላል እንጂ አለ አለ አንተ የዘላለም አባት አንተ ምናምን በሚያስፈራ በታላቅ ብርሃን ውስጥ ሆነ ማንም ሊቀርብ ይላል አይልም። ባርኮ ሰጣቸው፣ አለቀ። እንዲህ የሚያዞር ምንድን ነው? ቀጥታና ቀላልና ግልጽ ጸሎት ነው መጸለይ ያለብን። ቀጥ ያለ ጸሎት ነው መጸለይ ያለብን። እንዴ ምን ማለት ነው? በሌላ አማርኛ ቤት ከፈለክ ጌታ ሆይ ምርጥ ቤት እፈልጋለሁ፣ የኔ አባት አንደኛ ቤት እፈልጋለሁ፣ እንደዚህ ያለው ጃኩዚ ያለው እንትን ያለው steam ያለው እንደዚህ ያለው እንደዚህ ያለው እንደዚህ ያለው፣ ብር ሳገኝ ለብቻዬ ገብቼ የምተኛበት ክፍል ያለው ተለይተህ ከቤተሰቦች። ቀጥታ ጸሎት ነው መጸለይ ያለብህ እንጂ ቤት ፈልገህ የቤት ለቤት ፕሮግራም የማደርግበት ቤት ትላለህ ይላል እግዚአብሔር ራሱ። ምን ነው የክብር መገለጫ ይሄ ሰፈር ጌታ ሆይ ይረፍ። ቀጥታ ነው። ብዙ ጊዜ እኮ እላለሁ ውጭ ሀገር መሄድ ከፈለክ በዛ በጨለማ ላሉ በዳላስ ቴክሳስ፣ በሎስ አንጀለስ አካባቢ ጌታ ሆይ በችግር በሳንተን ላሉ በጨለማ ውስጥ ላሉ እደርስላቸው ዘንድ ኧረ እደርስላቸው ዘንድ በቀጥታ ጌታ ሆይ እቺ ሀገር ደክማኛለች፣ ይገርምሃል፣ እኔ ውጭ ሀገር ነው መሄድ የምፈልገው የኔ አባት ነው እንጂ ማለት ያለብህ። አሁን ሌዊ ይላሉ አንዳንዴ። ሌዊ እኔ ጋር ሲመጣ by the way ፕሮቶኮል አይጠብቅም። እናንተም ልጆች አላችሁ፣ እናንተም ለወላጆቻችሁ ልጆች ናችሁ። ሌዊ እኔን ጥያቄ ለመጠየቅ ሲመጣ አጠገቤ የሆነ ነገር ሊያስገዛ ሲል መጥቶ ገና ቢንቀጠቀጠ ሰዎች አባቴ አቤት ኖ አገልጋይ ዮናታን አክሊሉ ብሎ መጫወቻ ካለ አባትነቱ ጥያቄ ውስጥ ነው ማለት አይደል? አባትነቱ ጥያቄ ውስጥ ነው። በሰውስ ቢያስጠይቅህ ጥያቄ ውስጥ ነው። በቀጥታ ልጅ አባቱን የሚጠይቀው ቀላልና ግልጽ የሆነ ጥያቄ ነው። ልጅ አባቱን ሲጠይቅ በ boldness በ confidence ነው የሚጠይቀው። ስለዚህ ስትጸልዩ ቀላልና ግልጽ በሆነ መልኩ ጸልዩ። ጌታ ኢየሱስም እንዲሁ ነበር የሚጸልየው። ቀላልና ግልጽ ጸሎት ነበር የሚጸልየው። በጸሎታችን ቀጥተኛነት by the way ጌታ ደስ ይለዋል፣ ደስ ይለዋል። በመቀጠል ስትጸልዩ በግልጽና ወይም በሌላ አማርኛ ከቃሉ ጋር መሰረት ያደረገ ጸሎት ጸልዩ። እንደ ቃሉ የሆነ ጸሎት ጸልዩ። የእግዚአብሔርን ቃል በጸሎታችሁ ጊዜ ስትናገሩ ቃሉ እምነታችሁን lift up ያደርገዋል። በጸሎታችሁ ሰዓት የእግዚአብሔርን ቃል እየተናገራችሁ ጸልዩ። እንዲህ ተብሎ እንደተጻፈ፣ እንዲህ ተብሎ እንደተጻፈ እያለ አቤት የሚያምኑትንም ሁሉ እነዚህ ምልክቶች ይከተሏቸዋል ተብሎ እንደተጻፈ፣ አንኳኩ ይከፈትላችኋል ተብሎ እንደተጻፈ። አይታችሁት ከሆነ ኢዮሳፍጥ ነገስታቶች መጥተውበታል። ምን ነበር ያለው? ህዝቡን ሰበሰበ፣ አደባባይ ላይ ቆመ። እንደዚህ ያለው፣ አንተ አይደለህም ህዝብን የመራህ፣ አንተ አይደለም ከግብፅ ያወጣህ፣ አንተ አይደለም በምድረ በዳ መንገድ አንተ አባቶቻችንን ተከልክ፣ እነሱም ነቀልክ።
አቤቱ አሁን ደግሞ አለ። ስለዚህ ከ scripture ኡ ላይ አንስቶ ይጸልያል። ጸሎቱን ሲጸልይ፣ ስትጸልዩ፣ አንዳንድ ሰዎች ሲጸልዩ ኢየሱስ አይሉም እኮ፣ ስም ነው የሚሉት። ስም ስም። ስትጸልዩ ግን ከመጽሐፍ ቅዱሳችን ላይ መሰረት አድርጋችሁ እየጠቀሳችሁ እንደ እግዚአብሔር ቃል ጸልዩ። Simple ነው የሚመስለው ለብዙ ሰዎች ግን ጥሩ እንደሆነ አስባለሁ። ቀጣይ በምትጸልዩ ጊዜ ታማኝ ሁኑ። ታማኝ ሆናችሁ ጸልዩ። ታማኝ ሆናችሁ ጸልዩ። የምትፈልጉት 1000 ብር ከሆነ 1100 ብር እንዳትጠይቁ። የምትፈልጉት 2000 ብር ከሆነ 2000፣ የሚያስፈልጋችሁን ብቻ ነው መጠየቅ ያለባችሁ። Because ሊሰጣችሁ ነው። ያውቃላ፣ ደግሞ የሚያስፈልጋችሁን ያውቃል። ብዙዎቻችን በጸሎታችን ሰዓት ታማኝነት የለንም። ድርምስምስምስ አድርገን አሜን ብለን ነው። ለመሰላችሁ እግዚአብሔር የምትፈልጉትን አይደለም የሚሰጣችሁ፣ የሚያስፈልጋችሁን ነው የሚሰጣችሁ። ጻፉ። በጸሎታችሁ ጊዜ የምትፈልጉትን ሁሉ አይደለም መጠየቅ ያለባችሁ፣ የሚያስፈልጋችሁን ብቻ ነው መጠየቅ ያለባችሁ። እስቲ እጅሽን አምጪ። እኔ እሷን እየቆነጠጥኳት ምን ያህል እንደቆነጠጥኳት እንዴት feel ታደርጋላችሁ? Pain ኡ ምን ያህል እንደሆነ። አትጸልዩም ማለት የሚጸልዩ ሰዎች መንፈሳዊ ዓለምን ብቻ experience እያደረጉ አንተ ግን በእነሱ ብቻ አቤት እሳት እሳት ደመና ደመና ሲሉ አንተ ቁጭ ብለህ ቁልጭ ብለህ ደመና እሳት በጌታ በኢየሱስ ብለህ ቁጭ አፍጥጠ አፍጥጠ እንደዛ ይሆን። ስትጸልዩ በታማኝነት ጸልዩ። ምንም የጸሎት ፎርሙላ የለውም። By the way መግቢያ መውጫ ምናምን የለውም። By the way ጸሎት መግቢያው እንደዚህ ነው፣ መውጫው እንደዚህ ነው አይባልም። መጸለይ ብቻ ነው። አቤት በታማኝነት ጸልዩ። ስትጸልዩ መቀበል ከፈለጋችሁ በታማኝነት ጸልዩ። በመቀጠል በፍቅር ጸልይ። አንዳንዱ ሰው ታውቃላችሁ በቁጣ ነው የሚጸልይ። እኔ የእግዚአብሔር ሰው ልጅነቴን የሰጥቼ በእውነት አልጠራኸኝም፣ አንተ አልጠራህ። አረ የማይለው ነገር አንዳንድ ሰው ተናዶ ነው የሚጸልየው። በፍቅር ነው መጸለይ ያለብህ። በጣም በፍቅር thank you Father ወድሃለሁ ምናምን ብለህ ነው እንጂ መጸለይ ያለብህ። በቃ እግዚአብሔርን በሚያስፈራራ መልኩ። እውነቴን ነው፣ እውነቴን ነው። ለዚህ ነው በጣም ብዙ ሰዎች by the way ይጸልያሉ፣ ግን ሲጸልዩ በጣም በምሬት ነው የሚጸልዩት። በቃ እግዚአብሔር የሰዎችን ጸሎት እንጂ የሰዎችን ብሶት አይሰማም። ተበሳጭ እነሆ እሰማሃለሁ አይልም። ተማረር አይደለም ያለ፣ ወደ እኔ ጩህ አለ። አንተም የማታውቀውን ታላቅና ኃይለኛ ነገር አሳያለሁ። በፍቅር ነው መጸለይ ያለብን። በፍቅር የምትጸልይ ከሆነ ሁሉ ነገር by the way ቦታ ቦታውን ይዞ ይገለጥላል። ሲጀመር ቢዘገይም ቢቆይም ቢፈጥንም ምንም ቢሆን በህይወትክ ላይ አንተ ከፍቅር ስለሆነ የምትጸልየው ምንም ነገር የለም። በፍቅር ጸልዩ። ምን ነው አንድን ሰው እንደምትወደው ስትነግረው እያጎረጠረጥክ ነው እንዴ? ጌታ ይመስገን። ጌታ ሆይ መሳቂያ መሳለቂያ፣ ጌታ ሆይ በጎረቤቶቼ መሳቂያ መሳለቂያ እና እያልክ አሳቀ ልትቀበለው ትፈልጋለህ? አሳቀ ልትቀበለው መሳቂያውን ኩልህ እኮ እንትን ሆንኩልህ እኮ አታይም? ተጠቋቆሙብኝ እኮ ጌታ ሆይ። ይጠቋቆሙባ እንዴ! እኛ መጸለይ ያለብን በፍቅር ነው። አንዳንድ ሰዎች እጃችሁን ጠምዘው ሊቀበሏችሁ ሲሉ የሌለ ነገር እንደሚመጣባችሁ ታውቃላችሁ። እናንተ ራሳችሁ ሰዎች lovable በሆነ ምክንያት መንገድ 400,000 ልትሰጧቸው ስትችሉ ትንሽ abuse ሊያደርጓችሁ እንደሞከሩ ሲገባችሁ 4,000። ስትጸልዩ እንደ ልጅ ጸልዩ። ስትጸልዩ በፍቅር ጸልዩ። ስትጸልዩ በታማኝነት ጸልዩ። ስትጸልዩ እንደ ቃሉ ጸልዩ። ደግሞ እንደ ቃሉ ማለት ምን ማለት ነው? እንደ ቃሉ ማለት by the way እንደ ቃሉ ማለት ከእግዚአብሔር ቃል ተነስታችሁ በቃልህ እንዲህ ተብሎ እንደተጻፈ ብላችሁ ጸልዩ ጸልዩ። በመቀጠል ስትጸልዩ እግዚአብሔርን በመፈታተን አትጸልዩ። እየተፈታተናችሁት አትጸልዩ። እግዚአብሔር ለአንተ የወደደውን ያደርጋል እንጂ አንተ የወደድከውን አያደርግም። ይሄን ካላደረግክ ካሁን በኋላ ይህ ካልሆነ ምናምን እያልክ እየተፈታተንከው አይደለም መጸለይ ያለብህ። አልጠራኸኝም ማለት ነው ጌታ። By the way እንደዚህ አይነት ጸሎት የሚጸልዩ ሰዎች ላይ ሰማዩም ነሐስ ምድርም ብረት ነው የምትሆነው። ምን ነው? እውነት እኮ ነው አወራላችሁ። ስትጸልዩ እግዚአብሔርን ያለመፈታተን ጸልዩ። ጌታ ሆይ ፍቃድህ በሕይወቴ ይሁን። ኢየሱስም እንዲሁ ነው የጸለየው። እኔ የወደድኩታል አንተ የወደድከው ይሁን አለ እንጂ እኔ ብሎ በሚፈታተን ጸሎት አልጸለየም። አሁን አንተ ስልክ ለመደወል ዝም ብለህ ሄደህ ቴሌ፣ እዛ ቴሌ ሄደህ ማማው ላይ ወጥተህ ይሰማሻል ወይ ትላለህ። ስልክ ለመደወል የሚያስፈልገው ምንድን ነው? ስልክ ለመደወል የሚያስፈልገው የተቀመጠልህ ጉዳይ አለ። ሂድ፣ እነሆም መታወቂያም ያዝ፣ አረ ቀፎም ግዛ፣ ሲምም ግዛ። ከዛስ ይህም በቂ አይደለም። ሲሙም በቀፎ ውስጥ አድርገው አብራው። ከዛስ ካርድ ትሞላለህ፣ እነሆ ከዛም ትደውላለህ እንጂ እኔ ዜጋ አይደለሁም ወይ እያልክ ብትበሳጭ ማን ይሰማሃል? ማንም አይሰማህም። እግዚአብሔር እንዲሰማ እኔ ሰው አይደለሁም? እኔ ሰው አይደለሁም? በአንተ አምሳል አይደል የተፈጠርኩት? ምን ብለህ አስፈራራ አትሰማም። ዛሬ ብዙ ወጣቶች እየሰሙኝ እንደሆነ ተስፋ አደርጋለሁ። Anyways ስትጸልይ እግዚአብሔርን ያለመፈታተን ነው መጸለይ ያለብን። ጌታ ይሄ ነገር ቢሆን መልካም ነው፣ ፍቃድህ ይሁን፣ ካልሆነም አንተ የወደድከው ነው የሚሆነው። Then ስትጸልይ በቀጣይነት ስትጸልዩ በእምነት ጸልዩ፣ በጥርጣሬ አትጸልዩ። እግዚአብሔር ሁልጊዜ ከሚፈልጉት ጎን መሆኑን መርሳት የለባችሁም። ቃል ኪዳኑን የሚጠብቅና የሚፈጽም አምላክ መሆኑንም መርሳት የለባችሁ። ስትጸልዩ እየተጠራጠራችሁ አይደለም መጸለይ ያለባችሁ፣ በእምነት ነው። እንደውም ጸልያችሁ ስትጨርሱ ጸሎታችሁን እንደተቀበላችሁት ቆጥራችሁ ነው የምትጨርሱት። አድርገልኛል፣ ሆኗል፣ thank you Lord, praise God፣ አሜን በል፣ we are shining ብለህ ወደ ቤት ነው የምትሄደው። ጌታ ይመስገን። በእምነት ነው መጸለይ ያለባችሁ። እንደተደረገ ቆጥራችሁ ነው መጸለይ ያለባችሁ። እንደሆነ ቆጥራችሁ ነው መጸለይ ያለባችሁ። ሊሆን አይደለም፣ by the way already እንደሆነ። በመንፈስ ዓለም ላይ እግዚአብሔር ይሁን ያለው ነገር ሁሉ አካል የሚይዘው ይሁን እስከተባለ ድረስ ስለሆነ ስትጸልዩ በእምነት መጸለይ ነው ያለባችሁ። በእምነት የጸለየ ሰው ያስታውቃል። Walk ያደርጋል፣ ይራመዳል፣ ይንቀሳቀሳል። እሺ እንቀጥል።
በመቀጠል ስትጸልዩ ያለመታከት ጸልዩ። By the way እግዚአብሔርን በመፈታተን አትጸልዩ። እሺ፣ አንድ ነገር ትዝ ስላለኝ ልንገራችሁ። ሐዋርያው ንጉሴ ሮባ እኛ ሀገር መጣና ኮንፈራንስ ላይ እያገለገለ እያለ ዝናብ መዝነብ ጀመረ እና እንደዚህ እኔ keyboard ኡ ጋር ቆሜ ያለሁ፣ ጌታ ሆይ ይህ ፕሮግራም ለብዙ ሰዎች የነፍሳት መዳን አስፈላጊ ስለሆነ ይህን ዝናብ አቆምልን አለ። ወዲያው ቆመ፣ ቆመ፣ ቀጥ ብሎ ቆመ። አየሁልህ፣ አየሁልህ። ከስንት ከአራት ከአምስት ከኮንፈረንሱ 5 6 ቀን በኋላ ዝናብ መዝነብ ጀመረ። እኛ ግቢ ቆሜ ውሃ ልኩ ላይ ቆሜ በጌታ በኢየሱስ ስም ይቆም አልኩ። ዶፍ አይወርዶም፣ ዶፍ ዶፍ አጥለቀለካ በረዶ። ስትጸልይ እግዚአብሔርን በመፈተን አትጸልይ። ሲቀጥል ይኸውላችሁ with no purpose አትጸልይ። ሰው ለማስደነቅ ብለህ አትጸልይ። የሆነ መንፈሳዊ ጡንቻ ለማሳየት ብለህ አትጸልይ። አይ አይ አይሰራልም። ለምሳሌ ስትቆም የግድ አገልጋይ ነቢይ ስለሆንክ ወይም ደግሞ የሆነ አገልጋይ ስም ስለተለጠፈልህ ወጥተህ አንድ አጋንንት አለ ይጮሃል አሁን ማለት የለብህም። እንደውም አይጮህም፣ ጸጥ ይላሉ ሁሉም። እንደውም ጸጥ ጸጥ። ለ show ከሆነ አይጮህም። ለ show ለታይታ ነቢይነትን ለማረጋገጥ አገልጋይነትን ለማረጋገጥ የሆነ አንዲት እህት አለች ምናምን ብለህ አትወጣም። ጸጥ። እንደውም ፕሮግራሙ ካለቀ በኋላ ታክሲ ውስጥ ስገባ ጠብቃ እኔ ነኝ ትላለች። ምን ለማውራት ፈልጌ ነው? ስትጸልዩ የትኛውንም መንፈሳዊ ነገር ስታደርጉ by the way ምክንያቱ purpose ኡ ራሱ matter ያደርጋል። ያንን ነገር እንዲሆንላችሁ የፈለጋችሁበት purpose። አሁን አንዳንዴ ጌታ ሆይ መኪና ስጠኝ ትሉና ያችን ያላችሁት ጎረቤታችሁ ለማቃጠል ከሆነ እግዚአብሔር ደግሞ በመልኩ በአምሳሉ የፈጠራቸው ሰዎች እንዲቃጠሉ ስለማይፈልግ አይሰጥህም፣ ጌታ አይሰጥህም፣ አይሰጥህም። የብዙዎቻችን ምክንያት ይህ መጽሐፍ ቅዱሳዊ ነው። ለማናደድ፣ ለማቃጠል፣ የሆነ ነገር ለማድረግ፣ በሆኑ ሰዎች ላይ ለመሰልጠን ምናምን ምናምን ነው። ስለዚህ ስንጸልይ አንዱ purpose በጣም ምክንያት መሰረታዊ ነገር። በመቀጠል ግን አሁን ያልኳችሁ እግዚአብሔርን በመፈታተን አትጸልዩ። With no purpose አትጸልዩ። ለምንም ጥቅም ብላችሁ አትጸልዩ። በመቀጠል ስትጸልዩ ያለመታከት ጸልዩ ብያችኋለሁ አይደል? ያለመታከት፣ ያለመታከት ማለት የጸሎት በር ሁልጊዜም ክፍት ነው። By the way አልሰማችሁኝም? ሁልጊዜ የጸሎት በር ክፍት ነው። ሁልጊዜ አልሰማችሁኝም? የጸሎት በር ሁልጊዜ ክፍት ነው። የጸሎት በር ሁልጊዜ ክፍት ነው። ስለዚህ ያለመታከት ነው መጸለይ ያለባችሁ። ምን ማለት ነው ያለመታከት ነው መጸለይ ያለባችሁ ማለት? ለምሳሌ ከዚህ ወደ ቤት ሄዳላችሁ። ወደ ቤት ሄዳችሁ እናንተ ቤት ደረሳችሁ። ደስ የሚለው እናንተ ቤት ስትደርሱ አንድ 4 ሰዓት jam ምናምን ያዛችሁና አንድ 4 ሰዓት 5 ሰዓት አካባቢ እናንተ በጊዜ ስለሆነ የምትገቡት 6 7 ሰዓት ላይ ብትሄዱ አንኳኳችሁ ባይሰሙ ምንድን ነው የምታደርጉት? አልሰማም አሉ ብላችሁ አልቤርጎ ታድራላችሁ? አታድሩ። እዛ ሄዳችሁ ምንድን ነው የምታደርጉት? ኳኳ ታደርጋላችሁ። እዛ አልከፍትም ሲሉ ታደርጋላችሁ። አልከፍትም ሲሉ ትደልቁታል። አልሰማም ሲሉ ድንጋይ አንስተ አንኳኩ ይከፈትላችኋል ማለት ይሄንን principle ተከተሉ። አንድ ቀን መጥተህ ለኩፈተውና ከ6 ወር ናና እንደገና ለኩፍ አይከፈትልህም። አልሰማኝም ያልኩትን by the way ብዙ ሰዎች የሚመስላቸው እንደዚህ ነው። አሁን እዚህ ጋር ያ ብዙ ክርስቲያኖች በጸሎት እየተጉ፣ በመንፈሳዊ ሕይወት እየተጉ፣ በቃል እየተጉ ዛሬ ትገኝና ጌታ ሆይ ምናምን ብለህ እስቲ አንተ ሁሉን ነገር መንፈሳዊ ነገር አቁምና ከዛሬ 9 ወር በኋላ ና። የምትቀጥለው የዛሬ 9 ወር ካቆምክበት ነው እንጂ ዝም ብለህ ተቀላቅለህ አብዮቱና መንግስቱ ምና ይቀጥላል ብለህ ዝም ብለህ ተቀላቅለህ አትቀጥልም፣ አትቀጥልም። Consistency ይፈልጋል። ጸሎትና መንፈሳዊ ነገር consistency ይፈልጋል። እየለኮፋችሁ አይደለም መተው ያለባችሁ። ጠዋትም ማታም ከሰዓትም ከነገ ወዲያም በየትኛውም ጉዳይ ላይ። አሁን አንዳንዶቻችሁ ለመጸለይ እንዴት ነው መጸለይ ያለበት? ተንበርክከህ ነው መጸለይ ያለብህ። መጽሐፍ ቅዱስ ተንበርክከህ ጸልይ፣ ቆመህ ጸልይ፣ ተኝተህ ጸልይ የሚል አራት ነጥብ ያለበት የጸሎት ስርዓት የለውም። ዳዊት ለምሳሌ በእግዚአብሔር ፊት ቆሞ ጸለየ ይላል። ጸሎት ዋናው ጉዳይ communicate የምታደርገው በልብ ነው እንጂ በጉልበትህ በዚህ በእጅ push up ምናምን አይደለም። ብዙ ሰው ልቡ ሳይንበረከክ ጉልበቱ ይንበረከካል። ለዚህ ነው አንድ እናት ልጇን ሁሌ ነው የምትቀጣው። ቁጭ በል ቁጭ በል ምናምን ብላ በኃይለኛው ልጇ የምትመታው ትቆጣዋለች። እና አንድ ቀን ቷ ቷ ቷ ቁጭ አለች ቁጭ አለ። ከዛ ስራ እየሰራች ማሚ አለ ምንድን ነው ስትለው በልቤ ግን ቆሜያለሁ አላት። አካሉን ያስቀመጠው ጉልበት ነው። በውስጡ ግን ማድረግ ስላልቻለ ገብቷቸዋል። በልቡ ግን ቆሟል። ስለዚህ ይሄ ልጅ ተቀምጧል ወይስ ቆሟል? ቆሟል። እንዴ ቆሟል እንጂ። አንዳንድ ጊዜ በልባችን ሳንንበረከክ በጉልበታችን 40 ሰዓት እንንበረከካለን። ጌታ ሆይ ብለን ቆዳ ደርበን እንነሳለን። Anyways ስትጸልዩ ያለመታከት ያለማቋረጥ በጉዳዩ ላይ እየጨመር ምን ማለት ነው? እንደዚህ ብላችሁ ጻፉ። ያለመታከት መጸለይ ማለት dose ኡን ጨምር ማለት ነው። ጨምር፣ አምልኮን ጨምር፣ መዝሙሩን ጨምር፣ attachment ን ጨምር። አልተከፈተም። ይሄ እያለ ያለው ምንድን ነው? More እንድትጨምር የተፈለገው ነገር አለ። አልተመለሰም። እንድትጨምር የተፈለገው ነገር አለ። አልተስተካከለም። በቃ አንተ እንድትጨምር ተፈልጓል። እንድትጨምር ተፈልጓል። ሁልጊዜ ፊቱን እንድትፈልግ ፈልጓል ማለት ነው። በመጨረሻ ስትጸልይ በምስጋና ጸልይ። በምስጋና መንፈስ ተሞልተህ ነው መጸለይ ያለብህ። ምስጋና መለኮታዊ አብሮነትን ካንተ ጋር ያደርጋል። መለኮታዊ አብሮሆት በህይወትህ presence ኡን feel እንድታደርግ ያደርጋል። በምስጋና ተሞልተህ ነው መጸለይ ያለብህ። በምስጋና ተሞልተህ ነው መጸለይ ያለብህ። አመሰግናለሁ praise God እያልክ ጌታ ይመስገን አመሰግናለሁ ብለህ በምስጋና እየዘመርክ ነው መጸለይ ያለብህ። ለመጸለይ ምን ላድርግ? ለመጸለይ ከፈለጋችሁ ለመጸለይ ጸልዩ። ጻፉ። ጌታ ሆይ እንድጸልይ እጸልያለሁ ብለህ ጸልይ። እንድጸልይ እርዳኝ ብለህ ጸልይ። ጌታ ሆይ እንድጸልይ በጌታ በኢየሱስም እጸልያለሁ ብለህ መፈለግንም ማድረግንም በሰው ሕይወት የሚያደርገው እሱ ስለሆነ በምስጋና ስትጸልዩ አምላካችሁ ማደሪያው በምንድን ነው? ምስጋና ውስጥ ነው የሚያድረው። ጌታችሁን ያለምንም ጥርጥር የምታገኙት ምስጋና ውስጥ ነው። እሱ ማደሪያውን በምስጋና ውስጥ ያደረገ ነው አምላክ ነው። ተመስገን ስትሉት ስምህን እወድሰዋለሁ፣ አመሰግንሃለሁ፣ አንተ ከወደረኞች በላይ ነህ፣ አንተ ድንቅ ነህ፣ አንተ ታላቅ ነህ። የዛን ጊዜ በጸሎት ውስጥ በመጀመሪያ ሊሰማችሁ የሚገባው ነገር ጻፉ። በጸሎት ውስጥ በመጀመሪያ ሊሰማችሁ የሚገባው ነገር ቢኖር፣ ሊሰማችሁ የሚገባው ነገር ቢኖር ህልውናውን ባይተው ህልውናውን experience አታደርጉ። የምትጸልዩ ጸሎት በጠቅላላ የቀን ስራ ነው የሚሆንባችሁ። ሄድ ዳይ አንድ ሁለት አንድ ሁለት አንድ ሁለት ብላ ከዛ ስትሄድ ምንም የለም፣ normal። ምን ነው እየጸለይክ ህልውናው እንዲሰማ ይገባል። ህልውናው ካልተሰማ ባለበት ሂድ ታስታውሳል። አሳርፍ አልበዋል፣ ግን የትም አልደረስክም። ስለዚህ ህልውናው እንዲሰማ እግዚአብሔር ደግሞ መገኘቱን ከአንተ ጋር የሚያደርገው በምስጋና ውስጥ። Praise God ሃሌሉያ። ኧረ አሜን በሉ። አሁን እሺ፣ ይሄ ሁሉ መከራ ውስጥ ሆኜ፣ ጥያቄ ውስጥ ሆኜ፣ እንቆቅልሽ ውስጥ ሆኜ፣ ችግር ውስጥ ሆኜ እንዴት ነው እኔ በምስጋና የምጸልየው? አንዳንድ ሰዎች ገና ሊጸልዩ ሲሉ ሶፍት ነው የሚያወጡት። ሶፍት እንዲህ የተጠቀለለ እንትኑን ገዝተው አውጥተው ይዘው ወደ ነስተው ወደ ጸሎት ነው እየሄደ ያለው። ደግሞ ስታመጥ ይኸውላችሁ በችግር ውስጥ ሆናችሁ ለመጸለይ በምስጋና ለመጸለይ ከፈለጋችሁ እግዚአብሔርን ለማመስገን ሰው ምንድን ነው ማድረግ ያለበት መሰላችሁ? እግዚአብሔርን ለማመስገን ማሰብ ብቻ ነው ያለበት። ማሰብ ምን አስብ፣ ምን አስብ። አሁን ይኸው በህይወት መኖርን አስብ። ካልጋ ስትነሳ እግር ይሰራል። Praise God። እጅ ብዙ ሰዎች ካልጋ ሲነሱ አረ ብዙ ሰዎች ከመኝታቸው ሲነሱ እኮ አልጋ ላይ የቀሩ ሰዎች እኮ አሉ። አሁን በዚህ ሰዓት ሆስፒታል ስንት ሰው ኦክሲጅን ላይ ነው ያለው? አሁን በዚህ ሰዓት ስንት ሰው አደጋ ገጥሞታል? ስንት ያልጠበቀው እንቆቅልሽ ውስጥ ገብቷል። አንተ ግን በህይወት አለህ። ይኸው ጤነኛ ነህ። ፍሪጅ ውስጥ የጎደለውን አይተህ አትማረርም። አንተ ወጥተህ በገባህበት መንገድ ላይ የቀሩ ብዙ ሰዎች አሉ። ዛሬ ዛሬ ብዙ ሰዎች አሉ። አንተ ካለፍክ ከ10 ደቂቃ በኋላ የሆነ አደጋ happen አድርጎ ወይ እየሄድክ የሆነ መኪና ተጋጭቶ ብዙ ሰዎች ሞተዋል። አንተ ግን በሰላም ገብተሃል። ራስን መጠበቅ ስለቻልክ ነው አይደለም። ጎበዝ ስለሆንክ አይደለም። ጠላት ቀስት ስላልወረወረብህ አይደለም። ግን ካልተከላከልከው ቀስት እግዚአብሔር ታድጎሃል። ሁልጊዜ ለማመስገን ስትነሳ በጸሎት ሰዓት በምስጋና ነው መጸለይ ያለብህ። ስለዚህ ያን ማድረግ ያለብህ ማሰብ ነው ያለብህ። ሰዎች ለማመስገን by the way ማሰብ ካልቻሉ ማመስገን አይችሉም። ሁልጊዜ ስታስብ ጓደኞቼ እዚህ ደርሰው ትላለህ። ማመስገን ነው ያለብህ። ዛሬ እኮ የአንተ እኩዮች እኮ ብዙዎቹ በህይወት የሉም። ጌታን ቢኖሩም ወይ ጥርሳቸው የለም። እውነቴን ነው የምልህ፣ ወይ የሆነ ነገራቸው የለም። አንተ እኮ ሙሉ ነህ፣ ሙሉ ነህ፣ ምንም አልሆንኩም። ራሱ ጌታ ጤነኛ ነህ። አስብ። ስታስብ ራሱ የምስጋና መንፈስ ይመጣብሃል። ቸር ነህ፣ ምሕረትህ ለዘላለም ነው። አንተ ሁሉን ቻይ ነህ። Praise God። ያለፍኩት ይበልጣል፣ የተደረገልኝ ይበልጣል ካልተደረገልኝ፣ የሆነልኝ ይበልጣል ካልሆነልኝ፣ ያለኝ ይበልጣል ከሌለኝ። እውነት እኮ ይኸው አስቡት፣ ጌታን ያላችሁ ይበልጣል ከሌላችሁ፣ የሆነላችሁ ይበልጣል ካልሆነላችሁ፣ ጠይቃችሁት ካልተመለሰላችሁ የተመለሰላችሁ ይበልጣል። እውነቴን እኮ ነው። ስንት ሰው አሁን በጭንቀት አለ። ስንት ሰው በችግር አለ። ስንት ሰው፣ ስንት ሰው። የዛኔ መገኘቱ ማመስገን ስትጀምር መገኘቱ ይሰማሃል። Praise God። አሁን ለጸሎት key ነገሩ ህልውናው እንዲሰማህ መሆን ነው። ያኔ by the way ስንት ደቂቃ እንደጸለይክም አይታወቅም። አቤት አየህ፣ መንበርከክ ደስ የሚለው ግን ፍቅር ሲይዝ እለ በጓዳ ሳይሆን በአደባባይ ሁሉ ትንከባለላለህ። Praise God። ጌታ ይባረክ። ይኸው ጌታ ምስክሬ ነው። በጣም ከዚህ በኋላ በፍቅር የተሞላ የጸሎት መንፈስ ይወርድባችኋል። በፍቅር እማትጠግቡት፣ የማትጨርሱት፣ እቤት ጀምራችሁት ይዛችሁት ሄዳችሁ ወጥታችሁ መስሪያ ቤት ድረስ ከእናንተ ጋር የሚሄድ፣ ፍሙ የማይበርድ፣ ፍሙ የማይበርድ፣ እሳቱ የማይጠፋ፣ ሁል ጊዜ እየጨመረ በሚሄድ የመንፈስ እሳት እግዚአብሔር ይባርካችኋል። መጸለይ ራሱ እኮ ጌታን ፊቱ መፈለግ ራሱ ሲደረግልህ ነው። ሲደረግልህ፣ ሲሆንልህ፣ እግዚአብሔር ራሱ ቀኙን ሲሰጥህ እኮ ነው። By the way ስሙኝ፣ የመጸለይ ፍላጎት የመንፈሳዊ ጤንነት ማሳያ ነው። ጻፉ። የመጸለይ ፍላጎት የመንፈሳዊ ጤንነት ማሳያ ነው። ሰው መታመም ሲጀምር የመብላት appetite ኡን ነው ማጣት የሚጀምረው። አንዱ ሰው እንደታመመ የምታውቀው መብላት ፍላጎቱ ከሱ ይጠፋል። እሱ ብቻ አይደለም። በጣም የሚገርምን ነገር ልንገርህ፣ ስማኝ። ሳትጸልይ ቀርተህ ውስጥህን ቅር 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 ካለ በመንፈሳዊ ዓለም በህይወት እንዳለ ማሳያ ነው። ምን ማለት መሰለህ? እግርህን ሲረግጡ መልስ ካልሰጠ እግርህ ሞቷል ማለት። አሁን አንድ ሰው ጤነኛ ሲሆን ይርበዋል እኮ፣ demand የመጠጣት ፍላጎት እንጂ አሁን ከ1 ሰዓት ተኩል በኋላ ይርበኛል ብዬ ነው የሚርበኝ። ከ5 ደቂቃ በኋላ ይጠማኛል ብዬ በአቋም አይደለም ይጠማኝ፣ በህይወት ስላለው አንዱ ማሳያ ይጠማኛል፣ ይርበኛል፣ እንቅልፌ ይመጣል፣ ይደክመኛል። አንዱ ማሳያ ነው። ስትነኩኝ እነቃለሁ፣ አለሁኝ፣ መልስ እሰጣለሁ። By the way ነፍሳችሁ መንፈሳችሁ ለእግዚአብሔር ጉዳይ መልስ ከሰጠ በህይወት አላችሁ ማለት። መፍራት ያለባችሁ እንዲህ ብላችሁ ጻፉ። መፍራት ያለባችሁ የመንፈሳዊ ነገር appetite ኣችሁ የጠፋ ቀን፣ ለመጸለይ ፍላጎት ያጣችሁ ቀን የሆነ ችግር ገብቷል ማለት ነው። ብዙ ሰዎች ለምስጋና አይመጡም፣ ለመቀበል ነው የሚመጡት። 10 ለምጻሞች ኢየሱስ ጋር ሄዱ አይደል? አንዱ ነው የተመለሰው ለማመስገን፣ ዘጠኙ ሄደዋል። ላጥ ብሎ እንዲደረግላችሁ ብቻ ሳይሆን ለመቀበል ብቻ አይደለም መምጣት ያለባችሁ፣ ለመስጠትም ነው። ለመስጠት ስትጸልይ የመጨረሻ የትሁትና የጻድቅ ሰው ጸሎት ጸልይ እንጂ የግብዝና የታይታ ጸሎት አትጸልይ። ይሄ የመጨረሻ የትሁትና የጻድቅ ሰው ጸሎት ነው መጸለይ ያለብህ እንጂ የግብዝና የታይታ ጸሎት አትጸልይ። ማለት እንደዛ ሰውዬ እኔ ብሎ ደረቱን ይመታ ነበር ይላል። ያኛውስ በሳምንት ሁለት ጾማ አስራትና ጸልያ ይሰጣል። አዎ እንደዚህኛው ሰውዬ ስላላደረክኝ አመሰግናለሁ ያ ብለህ ጸልይ አልተባልክም። ለታይታ ጸልይ፣ በትህትና ነው መጸለይ ያለብህ። እንግዲህ ጸሎት በጣም ብዙ ድንቅ ሚስጥሮች አሉት። By the way ጸሎት እጅ ነው። የትኛውንም ነገር እጅን ሳትዘረጋ እንደማትቀበል የትኛውንም ነገር ሳትጸልይ አትቀበልም። እንድትቀበል ከፈለክ መጸለይ አለብህ። እግዚአብሔር እጁን የሚዘረጋልህ በጸሎት ውስጥ ነው። ሰዎች ግን ጸሎት ጸልየው ሲያበቁ ጸሎቱ የማይሆንባቸው ምክንያቶች እንዳሉ ማወቅ አለባቸው። የጸለይከው ጸሎት መጀመሪያ ማወቅ ያለብህ ካንተ መንፈሳዊ quality ጋር አብሮ የሚሄድ ማብራሪያ የለውም። ያንተ የህይወት ጥራት ጸልየ የተመለሰልህ መልስ ያንተን የህይወት ደረጃ አያወራም። የአባትን የሰጪነት ብቃቱን ብቻ ነው የሚያወራው እንጂ አንተ ጸልየ ስትቀበል አንተ ጥሩ መንፈሳዊ አቅም quality standard ምናምን ስላላለም የተቀበልከው እሱ ሰጪ ስለሆነ። እሺ ጸልዬ የማልቀበልባቸው ምክንያቶች በሉና ጻፉ። ከዛ እንጨርሳለን። ጸልዬ የማትቀበልባቸው ምክንያቶች አንዱ ጊዜው ካልሆነ አትቀበልም። ጊዜው ካልሆነ አትቀበልም። ሁለተኛው የጠየቅከው ጥያቄ ላንተ የማያስፈልግ ከሆነ አትቀበልም። በመሰረቱ ጸሎት ሂሳብ ማወራረጃ አይደለም። ሂሳብ ማወራረጃ አይደለም። ጸልያል ማለት በግድ ይደረግልሃል ማለት አይደለም። ይኸውላችሁ ጸሎት የእግዚአብሔር ፍቃድ ማስፈጸሚያ እንጂ ያንተ ፍቃድ ማስፈጸሚያ አይደለም። የእግዚአብሔር ፍቃድ ማስፈጸሚያ ነው እንጂ ያንተ ፍቃድ ማስፈጸሚያ አይደለም። የምትጸልየው ማመልከቻ ማሳሰቢያ ልታስገባ አይደለም። የእግዚአብሔር ፍቃድ በህይወት እንዲሆን ነው የምትጸልየው። ስለዚህ የእግዚአብሔር ፍቃድ በህይወት ይሁን ካልክ ያ ፍቃዱ ከሆነ ያደርግልሃል፣ ካልሆነ አያደርግልህም እንጂ ከሰላምታ ጋር ገጭ አድርገህ አስገብተህ በሚቀጥለው ቀን ሰኞ ሄደህ ጉዳዩ እንደረሰ የምትለው አይደለም። አንደኛ ጊዜው ካልሆነ ላይሆን ይችላል። ጊዜው ካልሆነ ምን ማለት ነው? ሌዊ አሁን ይጠይቃል፣ መኪና ይጠይቃል። ሰሞኑን እንደውም መኪና ሳንቲም ያጠራቅማል። ላምቦርጊኒ ልገዛ ነው ምናምን ይላል። ለልጅ በዚህ እድሜው በ10 ዓመቱ በምናምን መኪና ሰጥተህ ነዳጁን አሳይተህ ሂድ ትለዋል እንዳትሉ። ለጠየቅከው ስሙኝ፣ ጻፉ። ለጠየቅከው ጥያቄ የሚመጥን እድገት እስኪኖርህ ጸሎትህ ሊቆይ ይችላል። ጸሎትህ እንኳን ትክክለኛ ሆኖ አስፈላጊ ሆኖ አንተ ግን የምትቀበለውን ነገር manage የምታደርግበት boldness ጋር እስካልመጣ ድረስ ያ ጉዳይ hold ሆኖ ይቆያል። ጸልያል ማለት ይሰጣል ማለት ነው። ቦምብ ስጠኝ ብለህ ይሰጣል እግዚአብሔር? አይሰጥህም። ለልጅህ የትኛውንም ነገር ስለጠየቀህ ከለከልከው ማለት አባትነትህ የጭካኔ ነው ማለት አይደለም። በምን ሰዓት ምን እንደሚያስፈልገው የምታውቀው አንተ አባቱ ስለሆንክ ልጅህ ጉዳዩ ትክክልም ቢሆን እድሜው ግን የማይበቃ ከሆነ ይቆያል። ስለዚህ ይኸውልህ አሁን የጠየቅከውን ነገር ለመቀበል ጉዳዩን handle የማድረግ capacity ን ማሳደግ አለብህ። እግዚአብሔር by the way 100 ሚሊዮን ዝም ብሎ አይሰጥህም። ጌታ ሆይ 100 ሚሊዮን እፈልጋለሁ ስልክ አይሰጥህም። እግዚአብሔር በመጀመሪያ የሚሰጥህ 100 ሚሊዮን ማስተዳደር የመቻል አቅም እንዳዳበርክ ሲያረጋግጥ ነው የሚሰጥህ። ስለዚህ በመጀመሪያ የሚሰጥህ 10 100,000 ነው።
200 ሺህ፣ 300 ሺህ፣ 1 ሚሊዮን፣ 3 ሚሊዮን፣ 4 ሚሊዮን፣ 50 ሚሊዮን ይሰጣል፣ 100 ሚሊዮን ይሰጣል። አለበለዛ ከአቅም በላይ የሆነ ነገር ሰጥቶ አይገልህም። ምን ነው ታፍነህ ትሞታለህ። አልሰማችሁኝም ያልኩት። ስለዚህ አንደኛ ጊዜው ካልሆነ፣ ጊዜው ከምን አንጻር? ከኔ እድገት፣ ወቅቱ ካልሆነ፣ ሰዓቱ ካልሆነ አይሰጠኝም። ሁለተኛ የማያስፈልገኝ ከሆነ አይሰጠኝም። ጠይቄያለሁ ማለት የግድ እቀበላለሁ ማለት አይደለም። እንደውም እንድጽፉ ያልኳችሁ እንዳትረሱ፣ ጸሎት የእግዚአብሔር ፍቃድ ማስፈጸሚያ እንጂ የኔ ፍቃድ ማስፈጸሚያ መሳሪያ አይደለም። አይደለም፣ አይደለም። አብርሃም በ99 ዓመቱ ይስሐቅን ሰጠው። ይስሐቅ ላይ ቢላ ለማንሳት የሚያስችል መንፈሳዊ አቅም በዛ time እንደነበረው ያየ ይመስለኛል። ጌታ እፈልገዋለሁ ስጠኝ ብሎ ሲለው አልሳሳም። እግዚአብሔር ላይ ነበር trust ኡ። የሚገርማችሁ በአራተኛ ደረጃ ጸሎታችሁ የማይሆነው የሚሰጣችሁ ነገር ከእግዚአብሔር የሚለያችሁ እንደሆነ God ካወቀ አይሰጣችሁ። መጥፊያችሁ ከሆነ አይሰጣችሁ። ሶስተኛ መጥፊያችሁ ከሆነ አይሰጣችሁ። በመጨረሻ ካኮረፋችሁ አይሰጣችሁ። ካኮረፋችሁ አይሰጣችሁ። ጸሎት የማይሆኑባቸው reason ኦች ናቸው እነዚህ። ካኮረፋችሁ፣ ቅያሜ ውስጥ ከገባችሁ አይሰጣችሁ። ምክንያቱም ከምትቀበለው ነገር ይልቅ በሚሰጥህ በራሱ በእግዚአብሔር የማትደሰትና ማለት ሁልጊዜ እጁን እንጂ ራሱ ፊቱን የማትፈልግ ከሆነ አይሰጥህም። ስለዚህ ቅያሜ ውስጥ ከገባችሁ፣ ኩርፊያ ውስጥ ከገባችሁ ጸሎታችሁ አይሆንም። ስላልተደረገላችሁ ምክንያት፣ ስለቆየው ነገር ምክንያት፣ ስለዘገየው ነገር ምክንያት በማጉረምረም ውስጥ ከሆናችሁ፣ by the way አጉረምራሚነት ጻፉ፣ መንገዳችሁን ያረዝመዋል። መንገዳችሁን ያረዝመዋል። ካጉረመረም የእስራኤል ሰዎች በአጭር ጊዜ ሊገቡበት የሚችሉትን ከነዓን 40 ዓመት የተንከራተቱት በእያንዳንዱ chapter ያጉረመርማል። እያንዳንዱ ጉዳይ ላይ ይበላሉ፣ ያጉረመርማል። ይሻገራሉ፣ ያጉረመርማል። ይጠጣሉ፣ ያጉረመርማል። ስለዚህ ይሄ ነገራቸው እስካልተራገፈ ድረስ የተባለላቸው ነገር ጋር አልመጡም። በፍጹም በፍጹም ከህይወታችሁ ማስወገድ ያለባችሁ ነገር ቢኖር ማጉረምረም ነው፣ ምሬት ነው፣ ቅያሜ ነው፣ ቂም። እሱ ብቻ አይደለም። ብዙ ሰዎች እግዚአብሔርን ያኮርፉታል። ታውቃላችሁ? ሰው ብቻ አይደለም ሰው የሚያኮርፍ፣ እግዚአብሔርን ያኮርፉታል። አኩርፈውት አይጸልዩም፣ አኩርፈውት church አይሄዱም፣ አኩርፈውት አይዘምሩም። በመጀመሪያ ለእግዚአብሔር ስትል አይደለም የምትዘምረው። ምንም አይቀርበትም ብታኮርፈው። ከፍ በል ስትለው 1 ሴንቲሜትር ከፍ አይልም። ከፍ በል ባልከው ቁጥር አንተን ከፍ ያደርጋል እንጂ። ተባረክ ስትለው ስንት ወርቅ ትጨምርለታለህ? እሱ ከዘላለም መባረክ ሳይፈልገው የበረከት ሁሉ ምንጭ ነው። ከኔ ጋር ናችሁ? አዎ። የመጨረሻ ምጽፉት አሁን ያልኳችሁ ኩርፊያ፣ ኩርፊያ፣ ቅይማትና ምሬት ጸሎት እንዳይሆን ከሚያደርጓቸው ነገሮች ዋነኛው ነው። ስለዚህ ጥብቅ የሆነ የጸሎት ግንኙነት ውስጥ ግቡ። ጠንካራ የሆነ የጸሎት ማነው መንፈሳዊ የእምነት ግንኙነት ውስጥ ከእግዚአብሔር ጋር መስርቱ። ጌታ ኢየሱስ እንዴት እንጸልይ ብለው ሲጠይቁት አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን አለና ሲቀጥል ስትጸልዩ የመጨረሻ በምህረት ጸልዩ፣ በይቅርታ ውስጥ ሆናችሁ ጸልዩ። ቂም ይዛችሁ አትጸልዩ። ቂም ይዞ ያልነገርኳችሁ አሁን ያልኳችሁ ኩርፊያ ብያችኋለሁ ቅድም። ቂም ጸሎት የሚከለክለው ጉዳይ ነው። ቂም ከሰው ጋር ያለህን ጉዳይ ሳትፈታ ጸሎት ከጸለይክ አይሰማም ነው የሚልህ። መጀመሪያ ወደ ጸሎት ከመሄድ በፊት ከሰው ጋር ያለህን case መጨረስ ነው ያለብህ። ሳል ይዞ ስርቆት፣ ቂም ይዞ ጸሎት ብለው እንደሚሉት ማለት ነው። ዝም ብለህ ገና ኮሪደር ላይ እንዳለ ሰውየውን ነው የምቀሰቅሰው። ኦሆ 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 ሰውየው ብድግ ነው የሚለው። ለዚህ ነው by the way በጣም ብዙ ጴንጤ ስለሚቀየም ሲያገኝ ይልሃል እንጂ ይቀየማል። የሚልህ ከንፈሩ ይነክስብሃል እና ከዛ በኋላ ይወዛወዛል። አንተ ደግሞ ኪነት አይደለም፣ ኪነት አይደለም። እግዚአብሔር ስላላበ ምንም አያደርግልህም። አልቦታልና እነሆ አይልህም።
አቤት ኪነት አይደለም ብለህ ጻፍ። ወይ አጠገብ ያለው ሰው እኛ ኪነት አይደለም ዝም ብለህ church መጥተን የምንወዛወዘው። ጌታ ይባረክ። አሚን ነው። ደህና ናችሁ? ስንቶቻችሁ በእግዚአብሔር ደስተኛ ናችሁ? ስንቶቻችሁ እጃችሁን እዩ እስቲ እንደዚህ አድርጋችሁ። አይገርማችሁም? እጃችሁ ይሰራል፣ response ያደርጋል። ታውቃላችሁ፣ ይመልሳል። ስንት ሰው እኮ የሚያስተምረው የለም። አንተ የግል ትማራለህ። ስንት ሰው እኮ አማርጦ አይለብስም፣ አንተ ትለብሳለህ። ሌላው ቢቀር በብዙ ሺህ ብር በሚገዙ መድኃኒቶች እንኳን አይደለም አንተ የምተኛው። አንተ እኮ ለመተኛት መደገፍ ብቻ ነው ይበቃ። ድግፍ ካልክ ይዞ ነው የሚሄደው። Praise God ብለህ ጌታ ተመስገን። ዛሬ ይውላችሁ አመስግናችሁ ደስ ብሏችሁ ሀልዎቱ ተሰምቷችሁ ከዚህም በኋላ በቀራችሁት ዘመናችሁ ሁሉ እያመሰገናችሁ አራም ይበሉ። ብዙዎቻችሁ ጌታን በረኪና ጠጥታችሁ አታውቁም። ጌታ ይመስገን። አሜን በሉ እንጂ። Sprite ገዝታ በረኪና በሚያስጠጣ issue ላይ Sprite ገዝታችሁ እላዩ ላይ እንዶ በረዶ አርጋችሁበት ጌታ ይመስገን ያላችሁ ሰዎች እኮ ናቸው። ይኸው ጌታን ጠላታችሁ እኮ የሆነ ነገራችሁ ይጎላል ብሎ አስቦ ነበር። የሆነ ነገር በህይወትም አይ ያብዳሉ፣ ጨርቃቸውን ይጥላሉ ብሎ አስቦ ነበር እኮ። እንደውም እግዚአብሔር ሸልሞ ሸላልሞ ታሪካችሁን አስቀጥሎ Even church እኮ መኖራችሁ የሚገርም ነው። ታውቃላችሁ፣ እንደደረሰባችሁና እንደተባላችሁት እንዳለፋችሁበትና እንደሆነባችሁ ነገር ቢኖር church የማትመጡ ሰዎች እኮ እናንተ ናችሁ። 10ም ደቂቃ ልጸልይ፣ አንድ ሰዓትም ልጸልይ፣ 40 ሰዓትም ልጸልይ፣ በምጸልይበት ጊዜ የምጀምረው ከጎደለኝ ነገር አይደለም። ብዙ የመከራ ሌሊቶችን፣ ብዙ የችግር፣ ብዙ የእንቆቅልሽ ሌሊቶችን፣ ብዙ ድንገተኛ ድንጋጤዎችን by the way ማንም ቢያጽናናችሁ ከልባችሁ የማይወጣውን ሀዘን ያወጣላችሁ መንፈስ ቅዱስ። ስሙኝ፣ በፍጹም በሕይወታችሁ ልትረሱት የማትችሉትን ጠባሳ እንዳታስታውሱት አድርጎ ያወጣላችሁ እሱ ነው። እህ እያላችሁ እየተከዛችሁ እየቆዘማችሁ እንድትኖሩ የሚፈልገውን ነገር ያወጣው እሱ ነው እና ደስ ብሏችሁ ምክንያት ፈልጌ ብላችሁ ሰይጣን ምክንያት ፈልጎ ከ church ሊያስቀራችሁ ከአምላካችሁ ጋር ሊያጣላችሁ ሰበብ ፈልጎ ዙሪያችሁን ሲዞር እናንተ ግን እንዲህ ብላችሁ ትዘምራላችሁ።
ምክንያት ፈልጌ ላመስግን እንጂ ሰበብ ፈልጌ ልዘምር እንጂ ስላልጠፋሁኝ ዛሬም ከአንተ ደጅ፣ ስላልጠፋሁ ዛሬም ከአንተ ደጅ።
ጌታ ይባረክ። ዛሬ ወደዚህ እናንተ ጋር ከመምጣቴ በፊት መጽሐፍ ቅዱስ እያነበብኩ ጌታ ለእናንተ የሰጠኝ መልእክት ልንገራችሁና ልጨርስ። ጌታ ምን አለኝ? እንዲህ ብለህ ንገራቸው አለኝ። አንድ ጴጥሮስ በወህኒ ተጥሎ በነበረ ጊዜ በሩ ተከፈተ ይላል አይደል? መልአኩ መጣ፣ የታሰረበት ሁሉ ተበጠሰ ይላል። እንደዛም ሆኖ አልነቃም ነበር፣ አልነቃም ነበር። ካቴናው ከእጁ ላይ ወድቆ እሱ ባይነቃ ምን ያደርግለታል? እናንተ ሳትነቁ የተከፈተ በር መውጫችሁ አይሆንም። እናንተ ሳትነቁ የተከፈተ በር መውጫችሁ አይሆንም። እናንተ ሳትነቁ የሚሰጣችሁ ገንዘብ መግዣችሁ አይሆንም። አልሰማችሁ? እናንተ ሳትነቁ። ለዚህ ነው Holy Spirit ሊነካችሁ የሚፈልገው። አልሰማችሁኝም? ያወራሁትን መንፈስ ቅዱስ ሊነካችሁ የሚፈልገው ይሄ ለዚህ ነው። እናንተ ሳትነቁ የሚከፈት በር አያወጣችሁ፣ የሚሰጣችሁ ገንዘብ አይገዛላችሁ። የእናንተ የነገራችሁ መከፈት ብቻ አይደለም የሚፈለገው፣ እናንተ እንድትነቁ spiritually conscious እንድትሆኑ እግዚአብሔር ይፈልጋል። ስለዚህ ሊነካችሁ የሚፈልገው ለዛ ነው። ይህን እንድታውቁ ይገባል። የሚያስፈልጋችሁ የተከፈተ በር ብቻ አይደለም፣ የሚያስፈልጋችሁ ብር ብቻ አይደለም። By the way እግዚአብሔርን ማወቅና ህልውናው treasury ነው፣ ገንዘብ ነው። እግዚአብሔርን ማወቅ ስሙኝ፣ በዓለም ላይ እጅግ ታዋቂ ጥናት የሚያጠና አንድ ትልቅ company ከውጭ ሀገር ቢመጣና ትልቅ ጥናት አጥንቶ ያንን ጥናት እጃችሁ ቢገባ ምንም አታደርጉት። ጥናቱን አካል የሚያስይዝ ገንዘብ ይፈልጋል። የእግዚአብሔር ሕልውና treasure ገንዘባችሁ ነው። ነገራችሁን አካል የሚያስይዝ ገንዘባችሁ ነው። ስለዚህ ጥናቱን ብቻ፣ የሆነ ነገሩን ብቻ አትፈልጉ። ያንን ነገር አካል የሚያስይዝላችሁ ህልውናው ስለሆነ።
አትፈልጌ ልዘምር እንጂ ስላልጠፋሁኝ ዛሬም ከአንተ ደጅ።